ኦዶ አለኝ አትንኪኝ እያላት ማለት ነው። ልጁን ታሳስተዋለች። እቺ በጣም ባለጌ ናት ማርያምን። እንደዚህ አይነት ደግሞ ጋጦጥ የሆነች ልቅ ልጅ እኔ እንደ ጽጌ ደግሞ አላየሁም። ከስንቱ ተሳረረች እንደዚህ ማርያምን። ይሄ ምንም አብሮ ከመተኛት ምንም አለየውም እኔ።
ማለቴ እኔ እንድገፈትርሽ አታርጊኝ። እኔ ሴት ልጅ መገፍተር አልፈልግም።
ለምን?
እባክሽን ተረዳሽኝ አይደለ?
ይሳቅ።
ዘርበይ ዘርበይልኝ እባክሽን፣ በፈጠረሽ እንዳትነኪ።
ይሳቅ ምን ሆነሃል ዛሬ?
እባክሽ እንዳትነኪኝ።
ምን ሆነሃል?
ሰላም ሰላም ሰላም! ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም እቅፍ ድግፍ አድርጋ እናታችን ከክፉ ነገር ትጠብቃችሁ። እህት ወንድሞቼን ሙስሊም ወገኖቼንም አላህ በያላችሁበት ይጠብቃችሁ። ቤተሰብ እኔም አለሁላችሁ እግዚአብሔር ይመስገን ደህና ነኝ። ቤተሰብ ትናንት በጣም ስቅጥጥ ስቅቅ ስቅጥጥ በቃ ድንዝዝ የሚል ቪዲዮ አይተን የመጣ ነው እና ጽጌ ሮያል ትንሽ ያበዛችው ነገር ይመስላል። ደግሞ አበዛችው ይመስላል ሳይሆን በጣም ነው ያበዛችው። በጣም ልቅ ሆነች። በእውነት በጣም ልክ ውሻ ሲራ ሲይዝ እንዴት ነው እንደዛ ሆነች፣ ተሳደደች። በጣም የእውነት በጣም እኔ ያዘንኩትኝ ማለት ነው። አሁን ትልልቅ እህቶችም አላት፣ ትንሽዬም አለቻት ደግሞ እህት። እኔ ያዘንኩት ለትንሽዬዋ እህቷ ነው። የእውነት የእውነት ምን አይነት ስርዓት ምን አይነት ነገር እንግዲህ ከጽጌ እያየች እየተማረች ነው የምታድገው ይች ልጅ ብዬ በጣም ነው ያዘንኩት በእውነት በእውነት። እና ጽጌ እንግዲህ መቼም ለእህቶቿ ለዚች ለትንሿ እነዛም እየፎገሩ ነው የሚበሉት፣ እነሱም ዩቱበሮች ናቸው። ግን እቺ ህፃን እንደው ከኔ ምን ትማራለች? ምን ታያለች? እንደው ለሌላው አታስብ ቤተሰብ፣ ለሌላው ችግር የለውም። ለሌላው ሰውን የናቀች ሰው ጠይፎ ናት እቺ ማርያምን። ግን እህት አለቻት ትንሽዬ እህት ገና ታዳጊ ደስ የምትል ይቺ እህቴ ከእኔ ምን እያየች ነው የምታድገው? የእሷ መጨረሻ ምን ይሆናል ብላ ማሰብ ነበረባት። እንደዚህ ዶላር፣ እንደዚህ የዩቱብ ብር፣ እንደዚህ ወንድ ላይ ፊጥ እስከ ማለት ድረስ ያደርሳል በጌታ። አረ በስመ አብ ወልድ መንፈስ ቅዱስ። የትላንትናውማ ቤተሰብ እኔ የእውነት ይቺ በቃ ውሻ ናት ነው ያልኩት። ጌታን ውሻ ሰው ምን ይለኛል የማትል ሰው ጠይፎ ክብር የሌላት እኛን ደግሞ እንደዚህ ጠግበው ማለት ነው ጭንቅላታችን ላይ ወጥተው ያውም በዚህ በጾም ክፉ ነገር እንድንናገር የሚያደርጉን ያደረጉን እኛ ባጠገብናቸው ጥጋብ ነው ቤተሰብ። በእውነት እንደዚህ አይነትን ነገር እንዲያውም ደግሞ ማለት ነው ቪዲዮ እንደዚህ አይነት ነገር እየሰሩ ሲመጡ ብንሳደብም ማለት ነው like እናደርጋለን። የሚገርመኝ ነገር ማለት ነው ማርያምን ሰው እየተሳደበ እንዴት like ያደርጋል? እንደውም እንደዚህ አይነት ሰዎችን ያለማየት ነው በጣም ያጠገብናቸውና እኛም ክፉ ነገር እንድንናገራቸው ያደረግነው ማለት ነው ቤተሰብ እኛው ራሳችንን እውነት ለመናገር የማንም ልቅምቅም እየመጣ ማለት ነው እንዲህ ያልሆነ ሲራ እላያችን ላይ ይዞብን ሲመጣ ማለት ነው እናበረታታለን ማርያምን። እኔ በጣም ነው ያዘንኩት። ቤተሰብ ምን ይላታል? እናት አባት አላት አይደል እንዴ? ከቤተሰቦቿ ጋር ነው የምትኖረው አይደል እንዴ? ወንድ ልጅ እግርና እግሩ መሀል ገብታ ላዩ ላይ እስከምትወጣ ድረስ ልጁ ግራ ቢገባው ማለት ነው ከነጫማው አልጋ ላይ ነው የወጣው ቤተሰብ። ይሄ በጣም ትልቅ ነውር ነው። አሁን እሷ እንደዛ እንደ በጉ እንደ አብርሃም መስሏታል፣ እንደ አበጋዝ አበጋዝ ብለውታል። ማርያምን ትክክል ነው። ይሄ በጉ አበጋዝ ማለት ነው። ልክ እንደሱ መስሏታል ይሄ ኢሳቅ ማለት ነው። ግን ልኳን ያሳያት ድራማም ቢሆን ማለት ነው አዋርዷታል። ማርያምን ቤተሰብ ይቺ ውርደታም ባለጌ ከስር ያለችዋ እህቴ ምን ይዛ ትማራለች ከኔ ምን ይዛ ታድጋለች ብላ ለእሷ እንኳን ያላሰበች ይቺ በቃ ደግሞ እንትናቸው እኛ ፋራንን አይደል? አዎ መጀመሪያ ጊዜማ በጣም ተሸውደናል የእውነት መስሎን። ግን አንዴ በአብርሃም ሲለቀቅ፣ አንዴ በዳኒ ሲለቀቅ፣ አንዴ በጽጌ ሲለቀቅ፣ አንዴ በሩታ ሲለቀቅ እኛ ማራዳንን እንነቃለን አይደል? ቤተሰብ ማንም ሞኝ የለም። እውነቴን ነው። ድራማ ይሄን ያህል እላያችን ላይ እየሰሩብን አሁን ትላንትና ጽጌ ሮያል መጣች። ከትላንት ወዲያ ያ ዳኒ ነበረ ሰገጤው። አሁን ትላንት ዛሬ ሩታ ትመጣለች፣ ሩታ ትመጣለች። የሚገርማችሁ ነገር ፉፉም እንትናም ማነች እቺ ፍቅርም ማለት ነው። ሁለቱም አሁን ትላንትና የተሰራው ቪዲዮ ማለት ነው በፉፉ ነው የተለቀቀው። ዛሬ ደግሞ የሚመጣው በ እንትና በፍቅር ይለቀቃል ማለት ነው። ቤተሰብ እንደዚህ እኛን እየሸወዱን ሳይሆን የሸወዱን እየመሰላቸው ድራማ እየሰሩብን ማለት ነው። አካውንታቸውን እያሳደጉ ገንዘብ እያገኙብን ነው። በእኛ በሞኞቹ ሞኝ አድርገውን ማለት ነው። እንዴ ይህን ያህል መሳረር፣ ይህን ያህል ሴት ልጅ ክብሯን ማጣት፣ ያውም እንትን room ይዛ ና ብላ ጠርታ ወንድ ልጅ ላይ እንደዚህ ፊጥ ማለት እንደውም በጣም ጎበዝ ነው። እኔ በእውነት በጣም ነው ያደነቅኩት። ጎበዝ ነው። እንደውም ግድግዳውን እንደዚህ ከሚመታው ማለት ነው ጽጌም ቢያጠናግርልኝ ደስታውን አልችለውም ነበረ። በጣም ቆሻሻ ናት። በሳም በጣም በጣም ሰው ጠይፉ ናት። እቺ እህቷን ህፃኗን ያላሰበች ማለት ነው። ማርያምን ህፃኗን እህቷን ያላሰበች፣ የጎረቤት ልጅ አታስብም፣ እናት አባቷን ያላከበረች ማለት ነው። እንዴ እኛን አታከብርም፣ ሌላ ጎረቤት አታከብርም። በቃ ሰው ምንም አይመስላትም። ሰው ጠይፉ ናት አልኳችሁ። በቃ በአጠቃላይ ማለት ነው። እንዴት ሰው ለዩቱብ ብር ብሎ ክብሩን እንደዚህ ይሸጣል? እንዴት room ምናምን እየያዘ እንደዚህ ይሳረራል? ማርያምን እኛ እየተናገርን ዝም ማለት እያየን ዝም ማለት አንችልም። መናገራችን እኛ አይተን ዝም አንልም። የእውነቴን ነው። መናገራችን አይቀርም። እንደዚህ ወጥተን መለፍለፋችን መሳደባችን አይቀርም። ግን ምን አለበት እንደው በእውነት በእውነት እንደዚህ አይነት ተልካሻ ነገር ይዘው መጥተው በዚህ በጾም እኛንም ከሚያናግሩ እነሱም ደግሞ ያልሆነ ነገር ላይ እንደዚህ የሰው አፍ ውስጥ ከሚገቡ ምን አለ እንደዚህ አይነት ስራ በተለይ እንደዚህ እንደው ወንድን ጭኖ መሀል ገብቶ እላዩ ላይ ለመውጣት የሚያደርስ ደረጃ እንደዚህ አይነት ስራ አረ በጣም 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 ነው የሚከብደው። መብርሃን ምስክሬን ቤተሰብ በጣም ነው የሚከብደው በጣም በጣም። እና እቺ እኔ ይብላኝ ለቤተሰቧ፣ እውነት እውነት ይብላኝ። እንደው ይህንን ነገር እያዩ ቤተሰብ ራሳቸው ዝም ካሉ ማለት ነው በጣም የሚገርመኝ ጥፋተኛ እነሱ ናቸው ማለት ነው። እንደዚህ አይነት ነገር ማስቆም አለባቸው። እንዴ ሰው እንደዚህ የስድብ ናዳ እየወረደበት እንደዚህ በቃ አንቺ ባለጌ ባለጌ ማለት እኮ ቀላል ነገር አይደለም። ቤተሰብ እንደዚህ የስድብ ናዳ እየወረደባት ማለት ነው በቃ የተለያየ ነገር እየያዘችብን ትመጣለች። ትንሽ ቆይታ ልብሷን አውልቃ ወንዱንም አስወልቃ አብራ መተኛት ነው የቀራት ይቼ ማለት ነው። እውነቴን ነው። አብራ መተኛት ነው የቀራት። ጥፋቱ የራሳችን ነው ቤተሰብ፣ የራሳችን በእውነት እኛው እያሳደግናቸው ማለት ነው። እኛው እንናቃለን። ይቺ እኛን ብታከብረን ትንሽ ለእኛ ክብር ቢኖራት ማለት ነው እንደዚህ አይነት ተልካሻ ስራ ይዛ ለእኛ አታቀርብልንም ነበረ። ስለዚህ ያጠገብናቸው እያየናቸው እየተሳደብን like እያደረግናቸው ብር እንዲያገኙብን ያደረግናቸው ያጠገብናቸው እኛ ነን ቤተሰብ። እኔ ያገኙ ይጡ አልልም፣ ያገኙ ግን የሆነ ደስ የሚል በቃ አስተማሪ የሆነ ነገር እንዴ። የትላንትናው ደግሞ የተለየ እኮ ነው እንዴ። ፈረንጆቹ እነዚህ ፊልም የሚሰሩትን እኮ ነው የሆነችው እኮ። እኔ አንዳንዴ ሳስባት ቁጭ ብላ የፈረንጆቹን ፊልም እያየች ነው እንዴ መታም ቪዲዮ ላይ የምትቀረጸው ላለው እኮ ጌታን እውነቴን ነው። ምክንያቱም እነሱ ናቸው እዚህ ፊልም ላይ ምናምን የሚወጡት ነውር የማያውቁት። እኛ ጋር ግን እንደዚህ አይነት ነገር የተከለከለ ነው፣ በጣም ነውር ነው። እና በጣም አሰዳቢ የሆነች ባለጌ ጋጦጥ ይቺ ለትንሿ እህቷ ማለት ነው እንደዚህ አይነት የሲራ ነገር የብልግና ነገር የምታስተምር ቆሻሻ ናት ጽጌ። ትላንት የተጻፈላትን የስድብ comment አንብባ የእውነት ዳግመኛ እንደዚህ አይነት ነገር ይዛ ከመጣች ማለት ነው ይቺ በጣም ንቃናለች፣ እኛን ቤተሰብ በጣም ንቃናለች። እንደዚህ የስድብ ናዳ ወርዶባት ደግማ ነገ ከሆነ ወንድ ጋር ተልካሻ ነገር ይዛ ከመጣች የእውነት ንቀናታል። እንደውም ማለት ነው ልክ መግቢያውን ስናይ ማለት ነው ከእነሱ መውጣት ነው በቃ። ጥሩ ነገር ይዘው ከመጡ እናበረታታለን፣ ምንም ችግር የለብንም። እንደዚህ አይነት ነገር ግን ይዘው ሲመጡ ደግሞ አይሆንም። ናም።